የርቀት ፍቅርን ብዙ ሰዎች ንፋስ እንደ መዝገን ነው ሲሉ ይደመጣሉና እንደዛ ሊሉት የቻሉት ይመስለኛል። የርቀት ፍቅር ያን ያህል ተጨባጭ አይደለም፣ ወይም ደግሞ በርቀት ፍቅር ላይ ልብን በዛ ደረጃ አሳልፎ መስጠት ይከብዳል የሚል አይነት መልእክት አለው ብዬ አስባለሁ። በርቀት ፍቅር ላይ እንግዲህ ብዙ ሰዎች ፍቅርን መስርተው ተገናኝተው ተጋብተው ብዙ ፍሬን ያፈሩ ሰዎች በአቅራቢያችን በጓደኞቻችን የምናውቃቸው ሰዎች ይኖራሉ። Maybe ደግሞ ይህንን ድምጽ ከምትሰሙት ውስጥም በርቀት ፍቅር ላይ ያላችሁ ወይም ደግሞ በርቀት ፍቅር ላይ ፍቅርን ጀምራችሁ ለወግ ለማዕረግ የበቃችሁ ሰዎች ትኖራላችሁ። እና የዛሬ ነጥቤ ምንድን ነው? በርቀት ፍቅር ላይ ከሆናችሁ በኋላ አንዲት ሴት ከወደደች ወይም ደግሞ እውነት ልቧን ላንተ ከሰጠች የምታሳያቸው ምልክቶች ምን ምን ናቸው የሚሉትን የምንቃኝ ይሆናል። ሰላም ጤና ይስጥልኝ ውድ የማርቲ ቲዩብ ቤተሰቦች፣ ዛሬ በፍቅር ወግ ከች ብያለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር እንድትሆኑ እያልኩ በአክብሮት እጋብዛለሁ ማለት ነው። እንግዲህ ያው ሰዎች በአንድም በሌላ መንገድም ፍቅርን በርቀትም በአቅራቢያም በትምህርት ቤት፣ በስራ ቦታ፣ በተለያየ ሁኔታ ፍቅር የእህል ውሃ ነገር የሚጀመርበት መንገድ አይታወቅም እና ዛሬ ግን ላወራበት የወደድኩት ሀሳብ ምንድነው? በርቀት ላይ ያላችሁ ፍቅረኛማቾች ወይም በርቀት ላይ ያላችሁ ሰዎች በተለይ በተለይ አንዲት ሴት ልጅ አንተን ከወደደች ወይም ደግሞ ለአንተ ልዩ ቦታ ካላት የምታሳያቸው ምልክቶች ይሆናል ማለት ነው። እንግዲህ በመጀመሪያ ደረጃ በርቀት ፍቅር ላይ ሆነ በአካል ሳትተዋወቁ ግን ልክ አንተ እንደምትፈልገው አይነት ነገር፣ ለምሳሌ አንተ ያችን ሴት ወደሃታል፣ ፈልገሃታል ምናምን ነገር አንተ የምታሳየትን feeling የምታሳይህ አይነት ከሆነች እች ሴት ወድሃለች ወይም ደግሞ እች ሴት አብራ ካንተ ጋር ነገን ማየት ትፈልጋለች ማለት ነው። ምክንያቱም እኛ ሴቶች በባህሪያችን ቦታ ላልሰጠነው ወንድ ወይም ደግሞ ላልከጀልነው ወንድ ያ ሰው በሚፈልገው መንገድ ወይም የዛን ልብ ትርታ ተከትለን ነገሮችን አናስቀጥላቸውም ማለት ነውና እቺ የወደደች ሴት ወይም የከጀልካት የፍቅር አጋርክ አንተ ስለ ነገ ባለክ እይታ ላይ እሷም አብራ ራዕይዋን፣ ሀሳቧን፣ ፍላጎቷን የምትገልጽልህ ከሆነ፣ የምታወራህ ከሆነ፣ አንተ ስለ ነገ እሷን አግኝተክ በአካል ከዛም በኋላ ተጋብታችሁ ነገን አብራችሁ እንደምታዩ አይነት ፍላጎት ስታሳያት እሷም ያንን አይነት feeling የምታሳይ ከሆነ፣ ስለ ነገ ካንተ ጋር መልካም ነገሮችን ማየት ካንተ ጋር መሆንን እንደምትከጅል አይነት ነገር ካሳየች እች ሴት በእውነቱ ፈልጋሃለች ማለት ነው። ሌላኛው ነጥብ ደግሞ ምንድነው? በርቀት የምታወራትን ሴት በአካል የማታውቃትን ማለት ነውና በርቀት የጀመርከውን የፍቅር ግንኙነት ግልጽ ሆና የምታወራክ ከሆነ፣ ለምሳሌ ግልጽነት ከየት እስከ የት የሚለው አጠያያቂ ነው። በእርግጥ የማናውቀውን ሰው ሁሉ ነገር ግልጽ እናደርግለታለን ማለት ቢከብድም ግን ምን ቦታ ላይ ግልጽ መሆን እንዳለባትና ምን ቦታ ላይ ደግሞ በአካል ስታገኝ ማውራት እንዳለባት የምታውቅ ሴት ሆና አሁን ባላችሁበት የፍቅር ደረጃ ልክ ምን አይነት ነገር ልታወራክ እስከ ድረስ ግልጽ መሆን እንዳለባት አውቃ ግልጽ የምትሆንልህ ከሆነ እች ሴት ፈልጋሃለች ወይም ደግሞ አንተ በተመኘሃት ልክ እሷም ከጅላሃለች ማለት ነውና ይህንን የምታደርግ ከሆነ፣ ነገን ስታስባት፣ ስለ ነገ እሷን ስትመኛት፣ ከእሷ ጋር ነገ አዳዲስ ነገሮችን ማድረግ ስትፈልግ በጨዋታ በተለያዩ ሀሳቦች ስታነሱ ይህን ነገር share ስታደርግላት የእሷ ምላሽ positive ከሆነና ሀሳቧ ያንተን ነገር የሚከተል ወይም ደግሞ ያንተን ፍላጎት የምትቀበል አይነት ሴት ሆና ካገኘሃት እች ሴት ያለምንም ጥርጣሬ ወዳሃለች ማለት ነውና ለመውደዷ አንድ ማረጋገጫ ነው። ምክንያቱም እኛ ሴቶች በባህሪያችን ላልወደድነው ላልፈለግነው ነገር ቦታ አንሰጥም ማለት ነው። እና ግልጽነት ካላት እንደነገርኩ ነው መጀመሪያ ላይ ባላችሁበት የፍቅር ግንኙነት ላይ በጣም ሙሉ ለሙሉ ግልጽ መሆን ይኖርባታል ብዬም አላስብም። እሷም ግን እስካላችሁበት የፍቅር ደረጃ ድረስ ያንን በመገንዘብ ግልጽ መሆን ያለባት ቦታ ላይ ግልጽ እየሆነች አብራችሁ የበለጠ communication እያደረጋችሁ የበለጠ በነገሮች ላይ እየተወያያችሁ የምትሄዱ ከሆነ እውነት እች ልጅ ወዳሃለች፣ ለነገ አስባሃለች ማለት ነው። ሌላኛው ነጥቤ ደግሞ ምንድነው? የትውውቅ ጊዜያትን በምታመቻችበት ጊዜ አንተ እሷን ነገሮችን ለማስተካከል የምትጥር ከሆነ፣ አንተን ለማግኘት አንዳንድ ነገሮችን ትምህርት ላይ ከሆነች ትምህርቷን ከጨረሰች በኋላ አንተን ማግኘት እንደምትፈልግ፣ በስራም ከሆነ ሌላ ሀገር ያለችው ያንን ነገሮቿን እንዴት አድርጋ schedule አድርጋ አንተን ማግኘት እንደምትፈልግ ታሳይሃለች ማለት ነው። ይሄን ደግሞ ማወቅ የምትችለው በንግግሯ ነው። ምክንያቱም በርቀት ስለሆነ ያላችሁት ነገሮችን ለማስረዳት ትሞክራለች። አንተን የምታገኝበትን ጊዜ ለማመቻቸት ትሞክራለች። ከዛም አልፎ promise ትገባላለች። በቃ ከዚህ ጊዜ እስከዚህ ጊዜ እንገናኛለን፣ ወይ ትምህርቴን ጨርሳለሁ፣ ወይ ስራዬን ጨርሳለሁ። ባለችበት ሁኔታ ተማሪም ከሆነች ወይም ደግሞ ስራ ላይም ከሆነች ያንን ነገር ከጨረሰች በኋላ አንተን እንደምታገኝ የጊዜ ገደብ ታስቀምጥልሃለች ማለት ነውና ይሄን ነገር አደረገችልህ ማለት ታድለሃል። እቺ ሴት ልቧ አምኖሃል ማለት ነው። በቃ በልቧ ውስጥ ልዩ ቦታ አለክ ማለት ነው። እና በርቀት ፍቅር ላይ እንደነኛ አይነት ምልክቶችን በተለይ ወንድ ልጅ የምታይ ከሆነ ያቺ ሴት እንዳታመልጥህ በጭራሽ፣ እቺ ሴት ከእጅህ እንዳትወጣ ማለት ነው። አንዳንዴ በርቀት ፍቅር ላይ ስንሆን ነገሮች ተስፋ የሚያስቆርጡን ሁኔታ ይፈጠራል። ርቀቱ በራሱ ራሱን የቻለ challenge ነው። ከዛ በመቀጠል ደግሞ ምንድነው የቤተሰብ ጣልቃ ገብነት ይኖራል። የጓደኛ አለ። ለምሳሌ በቤተሰቦች እከሌ አግብቷል፣ ጓደኛ አግብቷል፣ ለምን አታገባም ልትባል ትችላለህ። ሴቷም እንደዛ እከሌ አግብታለች፣ ጓደኛሽ እኩያሽ አግብታለች፣ ምንድነው የምትሰሪው ልትባል ትችላለች። እና እናንተ ግን የፍቅር ግንኙነታችሁን ለማስቀጠል ወይም ደግሞ ነገ ከጀልካትን ሴት ወይም ደግሞ ነገ የፈለግሽውን የወደድሽውን ወንድ የራስሽ ለማድረግ እነኝን ሁሉ ግፊቶች የምትቋቋሙበት ኃይል ያስፈልጋችኋል። እነኝን ሁሉ ግፊቶች እንዴት ነው የምታልፏቸው ብለን ካልን እናንተ አንድ የሚያደርጋችሁ ነገር ላይ discuss ማድረግ ነው፣ መወያየት ነው፣ መነጋገር ነው። ምክንያቱም የሰው ልጅ በባህሪያችን የምናስበው ነገር ከሌለ፣ የምንሰራው ነገር ከሌለ፣ ነገን የማናለም ከሆነ በትናንሽና በተራ በሰዎች ሀሳብ fail ልናደርግ እንችላለን። ይህን በተለያየ የህይወት መስክ ላይ ማየት ትችላላችሁ ማለት ነው። እና የሰው ልጅ በራሱ መንገድ busy ከሆነ፣ ነገን አላማ ካለው፣ ነገ ላይ አዲስ ነገር መፍጠር፣ በፍቅር ግንኙነትም የራሱ የሆነን ነገር መመስረት የሚፈልግ ወይም ደግሞ ጊዜውን በአግባቡ የሚጠቀም ሰው ለሰዎች ቦታም አይኖረውም። ራሱንና ራሱን ብቻ ከሀሳቡ ጋር፣ ከእቅዱ ጋር፣ ከፕላኑ ጋር እያንዳንዱን ጊዜውን ደስ በሚል ሁኔታ ማሳለፍ ይችላል ማለት ነውና እናንተም ማድረግ ያለባችሁ ምንድነው፣ ያው ከሰዎች ጋር ነው የምንኖረው። እናንተም ቤተሰብ አለ፣ ጓደኛ አለና ያው የጓደኛ ጣልቃ ገብነት፣ የቤተሰብ ጣልቃ ገብነት ስለሚኖር እነሱ ለምንድን ነው ብለው ሲሏችሁ ያንን promise ኣችሁን ማፍረስ እንደሌለባችሁ ማወቅ መቻል አለባችሁ። ምክንያቱም ይሄ ትዳር፣ ይሄ የፍቅር ግንኙነት የእናንተ እንጂ የሌሎች ሰዎች ነው ማለት አይቻልም። ምክንያቱም እናንተ ከተዋደዳችሁ ከተፋቀራችሁ በኋላ ነው ሌላው ሁለተኛ ወገን፣ ሶስተኛ ወገን፣ ቤተሰብ ትውውቅ ምናምን የሚባለው ነገር የሚቀጥለው ማለት ነው። እና እናንተ በእንደዚህ አይነት ሁኔታ ተጣጥሟችሁ በሀሳብ፣ በአላማ፣ በግብ አንድ ሆናችሁ ሳለ ሰዎች ግን በመሀል አውቀውት ሳይሆን ለእናንተ እንደጠቀሟችሁ ነው ያንን idea share የሚያደርጉላችሁና ፍጠን እንጂ ፍጠን እንጂ ምንድን ነው የሚባል ነገር አለና አንዳንዴ እነኚህ ትናንሽ የሚባሉ የሰዎች ወይም የሌላ የሶስተኛ ወገን ጣልቃ ገብነት በፍቅር ግንኙነት ላይ ራሱን የቻለ ትልቅ ትልቅ አደጋ አለው ማለት ነውና ምንድን ነው ማድረግ ያለብን ካልን ራሳችንን አንድ በሚያደርጉን ሀሳቦች ላይ ሁሌ ማውራት፣ መደማመጡ ካለ፣ መከባበሩ ካለ፣ መፈላለጉ ካለ በዚህ የፍቅር ግንኙነት ውስጥ የተወሰኑ ቅመማ ቅመሞች ቢጨመሩበት ብዬ የማስበው ምንድን ነው፣ ስለ ነጋችሁ ማሰብ ነው። በቃ ነገ አንድ ሊያደርጋችሁ የሚችለው point ላይ ማውራት፣ ስለምትወዱት ነገር ማውራት። ለምሳሌ ዛሬ አንተ በቀን ውሎክ የሆነ ነገር አዲስ ነገር ተፈጥሮ ከሆነ ያንን ነገር share ስታደርጋት፣ እሷም ለአንተ ስታደርግ፣ እንዲሁም ደግሞ ምን አይነት ነገር እንደሚያስደስታት፣ ነገን ምን ምን ብታደርግ ደስታ ሊሰጣት እንደሚችል፣ እንዲሁም ደግሞ አንቺ እሱን ወደፊት ምን ማድረግ እንደሚፈልግ future ኡን እየጠየቅሽው ምናምን በእንደዚህ አይነት ሁኔታ discuss ስታደርጉ አንደኛ የርቀት ፍቅሩንም መሰለቻቸት ይቀንሰዋል። ሁለተኛ ነገር ደግሞ ያላችሁን ተግባቦት፣ ያላችሁን ለህይወት ያላችሁን እይታ፣ እንዲሁም ደግሞ አንቺ ለሱ ያለሽን ክብርና ፍቅር፣ እሱም ለአንቺ ያለውን ክብርና ፍቅር እያሳየ የበለጠ እየተጣጣማችሁ አንድ እየሆናችሁ በፍቅር አብራችሁ መኖርና መዝለቅ ትችላላችሁና ብዙ ሰዎች የርቀት ፍቅርን የሚያከብዱት ወይም እንዲካበድ ሆኖ የሚታየው ለምንድን ነው? ሰዎች ይዋደዳሉ፣ ይፈላለጋሉ። ግን በዛ ውስጥ አንደኛ ግልጽነት የለም። ሁለተኛ ነገር ደግሞ የአንዱን ሀሳብ አንዱ በደንብ የማይሰማ ከሆነ፣ ለምሳሌ የኔ ፍላጎት ሌላ ሆኖ የእሱ ፍላጎት ሌላ ከሆነ በሀሳብ ላንጣጣም እንችላለን። ግን ምንድን ነው በሀሳብ ደረጃ አንድ የሚያደርገን ምንድን ነው? የጋራ ነጥቦቻችን ምን አይነት ነገር ነው በህይወት የሚያስደስተን? ምን አይነት ነገር ነው በህይወት የምንጠላው? እነኝህ ነገሮችን የበለጠ discuss ስናደርግ፣ የበለጠ ስናወራ በ communication ውስጥ ብዙ ነገሮችን ማየት እንችላለን። ብዙ ሀሳቦች ይነሳሉ። ያንቺ ነገሮች የምታይበትን መንገድ፣ እሱ ስለ ነገ ያለውን እይታ፣ የተለያዩ ነገሮችን በማየት የበለጠ ትግባባላችሁ ማለት ነው። እና ይሄ የርቀት ፍቅራችሁን እንዳይገፋ ወይም ደግሞ ለርቀት ፍቅራችሁ እንቅፋት የሚያደርገው አንደኛ የሰው ጣልቃ ገብነት ነው። ሁለተኛ ነገር ደግሞ ስለ ነገ ራዕይ ከሌላችሁ፣ አንድ የሚያደርጋችሁ ነገር ከሌለ፣ ሶስተኛ ነገር ደግሞ ትዕግስት ከሌለ፣ አራተኛ ነገር ደግሞ ግልጽነት ከሌለ እነኚህ ነገሮች የፍቅር ርቀትን በጣም የሚጎዱ ሀሳቦች ናቸውና በርቀት ፍቅር ላይ ላላችሁ ጥንዶች ወይም በርቀት ፍቅር ላይ ለተከጃጀላችሁ ሁለት ነፍሶች እኔ ማለት የምፈልገው ምንድን ነው፣ ፍቅራችሁን ለማዳን፣ ፍቅራችሁን ለማስቀጠል ስለ ነገ አንድ የሚያደርጋችሁ ሀሳብ ላይ መወያየት፣ አሁን ባላችሁበት የፍቅር ደረጃ ልክ ግልጽ መሆን፣ እንዲሁም ደግሞ ታጋሽ መሆን። በቃ እንደነገርኳችሁ ነው። የፍቅር ግንኙነት በራሱ ርቀቱ የራሱ የሆነ የጎንዮሽ ጉዳት ቢኖረውም ግን እስከምትገናኙ ድረስ፣ ለዓይነ ስጋ እስከምትበቁ ድረስ ፍቅራችሁን በዚህ መንገድ እያዳናችሁ፣ እያስታመማችሁ በአካል እስከምትገናኙ ድረስ በዚህ ሁኔታ ላይ ፍቅራችሁን ማስቀጠል ትችላላችሁ ማለት ነው። ሀሳቡን እንዴት አያችሁ? ላወራው እና ልቃኝ የወደድኩት ሀሳብ ይሄን ይመስላል። ሀሳብ አስተያየታችሁ የምታሰቡኝ ደስ ይለኛል። በሌላ በቀጣይ ፕሮግራም እስከምንገናኝ ድረስ በያለንበት ቸር እንሰንብት።